ፈለቀ ምን አለ? ፈለቀ እንደው አንተ አትፍለቅና ማለት ነው። በግድ በጉቦ ነው እንዴ? እኔ ወድሻለሁ፣ አባቴ ስንከባከብ ነበርኩ፣ ዝም ብዬ በባዶ አይደለም። አንቺን አግብቼ የልጆቼን እናት ማድረግ እፈልጋለሁኝ። እኔ ታግሼሻለሁ አለ። በጉቦ ነው እንዴ? እንደዚህ አይነት ሰዎች እኮ አሉ ብዙዎች ማለት ነው። የሆነ ነገር ከእናንተ ሲፈልጉ በጉቦ ማለት ነው። እንደዛ አሁን ፈለቀ መጣበት መንገድ እንደዛ ነው። እንደ አንተ የራስህ የነፍስህ ብለህ አትንከባከብም እንዴ? የግድ ጽናት ማግባት አለብህ የእሷን አባት ለመንከባከብ? ምን አይነቱ ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ ለተከበራችሁ ኩራትና ኩራን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ጽናትን እጅግ በጣም የሚያስተምር ትምህርት ነው። እንግዲህ ዛሬ ምን ተማርኩኝ እዚህ ጽናት ላይ? በነገራችን ላይ አንዳንዴ እንደዚህ አይነት ነገሮች ሲመጡ ፈተና ለምን መጣብኝ በሆነ ደጋግሞ በዚህ ስትሉት በዛ፣ በዚህ ስትሉት በዚህ የሆነ ዙራ ገደል የሚከቡ ነገሮች አሉና ያ ነገር እንደምንም ብላችሁ ተጋፍጣችሁ እንድትወጡ፣ ያኔ በዚህ ነገር እንዴት ነው የምትወጡት የሚለው የሆነ ለፈተና ነው እንጂ ሁሌም የሆነ ፈተና እስከ እድሜ ልካችሁ ድረስ አይኖርም። የሆነ ጊዜ ከዛ ፈተና ትወጣላችሁ። ግን ለዛም ፈተና ለመጋፈጥ በቃ ያላችሁን አቅም ሁሉም ይሄን ብላችሁ ማሸነፍ ምናምን የለም እና አሁን የሚያሳየው የጽናት ይሄ ነው። እንግዲህ አባቷን ታሞ ወደ ገጠር ሄዳ ነበረ። እንግዲህ አባቷም አሁን ተሽሏቸዋል። እንዳለችው ከሆነ በጣም ደህና እንደሆነ ነው። ከዛ ደግሞ አንድ መጣ ፈለቀ የሚወዳት ማለት ነው። ይሄ ተዛ ገጠር አካባቢ እንዴ በግድ እኔ የአባትሽ ስንከባከብ ኖር ያለሁኝ፣ የአባትሽን ማሳ ሳርስ ኖር ያለሁኝ እና ዝም ብዬ በባዶ ነው ወይ አላለም። እና በጉቦ ነው። አንድ ደግሞ ክሮቢ ማለት ነው። ምንድነው እንደዚህ የሚያሰክርህ ማለት ነው? አንድ ሰካራ አሁን በዚህ ምንድን ነው የሚያስተምረው? አሁን ይሄ ነገር ይሄን አሁን ብሰከራ እሱም ያስተምራል፣ ችግር ነው። ወደ ራሳችን ምንድን ነው አልከው? እንዴት ነው ራሴ ራሴን ማሰብ ያቃተኝ ምናምን ብለሃል። እውነት ነው፣ እርግጥ ነው። ናሆሜ ደግሞ አንተ ይሄም ለምንድን ነው ባልከውን አትቆምም በአንድ መስመር? ልጅቷ ማንም ሰው አታውቅም። ወደ አዲስ አበባ ነይ እቀበልሻለሁ ብለህ ቀጥረሃት አንተ እዛ ላሽ ትላለህ ማለት ነው። አሁን ያግባብ ነው። ያም ይወዳታል፣ ያም ይወዳታል፣ የገጠሩም ይወዳታል። እሺ ይቺ ልጅ ወዴት ትሄድ? አያችሁ ፈተናዋ ከዚህ ሁለት ከዛ የምትገባበት የምትወጣበት አጣች ማለት ነው። ግን ያስመጣሃት እንደዚህ አልነበረም። አታለ ወደ ስራ እንደምታስገባት፣ ሰው እንደምትፈልግላት፣ የምታርፍበት ቤትን አፈላልጋ ያው አዝጋጅተህ እንደምትጠብቃት ነበር አንተና ሆሜ ማለት ነው። እሷ ደግሞ ያው ሰው የላትም። አንተን ተማምና ነበረ የመጣችው፣ ወደ ክሩቤ ለመሄድ አስባ አልነበረም። አንተ ግን በመሀል አያችሁ፣ እንደዚህ አይነት ሰዎች አሉ። በመሀል የሚጥሎቹ መንገዳችሁ መንገድ ላይ በመሀል የሚጥሏችሁ አለና እንደዛ ነው ያደረጋት ናሆሜ ማለት ነው። ናሆሜ ደግሞ ከክሮሜ ከዛ ከሚስቱ ጋር ማለት ነው። ሁለታችሁ እናንተ ሳስባችሁ ሆነ ቲቢት ለቢት እያላችሁ ነው። እና ምንድነው አሁን እዚህ ጋር ልጅቷ አንደኛ ወደ ውጭ መውጣት ትፈልጋለች። ግን እነዚህ ደግሞ ሊያስወጣት አይደለም። ከዚህ በፊት ከክሩቤ ጋር ተፈጠረ ነገር አለ። ይሄ ደግሞ ሲያስታውስ ራሱን ከዛ ጸጸት እንደ ጸጸተ ወይም ደግሞ ካደረገው ነገርን መልሶ እንዳያስታውስ እያደረገ ነው። እንግዲህ ያው እንደምንም ብላ ያ ሰውዬ ደግሞ እንዲጠልፋት ነው እዛ ክተባት ወይም ደግሞ በግድ ማለት ነው። እዚህ ሀገር ትንሽ እግርሽ አንስተሽ ወደ አረብ ሀገር መሄድ ወይም ደግሞ ከዚህ አካባቢ ትንሽ ብትነቃነቂ እጠልፍሻለሁ ነው ያላት፣ ቃል በቃል ይህ ፈለቀ የገጠሩ ማለት ነው። አባቷ ስላስታመመ አባቷ ስለተንከባከበ በእሷ ሊያካክስ ፈለገ። እሱ የነፍሱ ሳይሆን የሰራው በቃ እሷን የእሱ ማድረግ ነበረ ፍላጎቱ፣ አላማው ማለት ነው። እች ልጅ ደግሞ አትወደው መቼም ያልወደዳችሁ ሰው ያላፈቀራችሁት ሰው እንዴት ነው የልጅህን አባት ብላችሁ የምትይዙት? ወይም ደግሞ ባሌ አይሆንም በፍጹም። ግን በግዳጅ እንደሆነ ነው። ግን ይሄን ጠለፋ አለ አሁን ኢትዮጵያ ውስጥ አለ ወይ? አንተ እንዴት ነው የምትጠልፋት ማለት ነው? ይጥለፍህና እሷን ጎበዝ ነች። ምንም ያው ስላላመነችበት ይሄ ነገር ውስጧን ስላልተቀበለው ምንድነው አደረገችው? ከዛ ቦታ መውጣት ነበረባት። ስትወጣ ደግሞ ያው ናሆሜን ደውላ እሱንን ቃል ማለት ያው የምታርፍበትን ቦታ አዘጋጅቶ እንደሚጠብቃት፣ process ኡ እንዳው እዛው የሚጀምርላት፣ ያገኘችው ብር ብቻ ይዛ መታ ብርም የላትም።
ከዛ በሂደት እንደሚወዱ እሷም ደግሞ የሆነ የሚፈልገው ነገር አለ ከእሷ ጋር ማለት ነውና ይሄ ነው እንግዲህ። ያው እንደዚህ ሰው አለኝ ብላችሁ ቆጥራችሁ ማንም የማታውቁት ቦታ እንደዚህ አንድ ሰው ተማምናችሁ ስትሄዱ በመሀል የሚጥሏችሁ ሰዎች አሉና ልክ እንደናሆሜ ማለት ነው። እና ያላት ተሰማማ ሄደች። ስትሄድ ደግሞ እሱ የለም የዛ ማታ እዛው ደግሞ በሰካራ ሰፈር ከሚሰክሩበት ሰዎች አንዱ ክሮሚ ነው ማለት ነው። አዎ እሱን ሰክሮ እንግዲህ ቤቱ ነው ጠበቃት። አስቡት። እሱ ጋር መደወል አልፈለገችም ነበር ሲጀምር ወደ አዲስ አበባ መጀመሪያ ያው ደውሎ ነበረ። ወደ አዲስ አበባ መሄዷን አያውቅም። የግዷ ያው ጨነቀ እርጉዛ ገባል አይደል የሚባለው አባባሉ እንደዛ ማለት ነው። የተቀጣጠረችው ከናሆሜ ነበረ። የተደዋወለችውም ከሱ ቤት የሚያዘጋጅላት ሁሉም ነገር ጣጣ ጨረሰችው ከናሆሜ ጋር ነበር ማለት ነው። እሱ ግን እዛ ምን ሊያደርግ ነው የዳው እዛ የገጠመኝ ምናምን ብሎ ነው ከአንጂ ድርድርላት ያው ሳትወድ ግዷን በዛን በሰካራሞቹ ሰፈር ማደር ወይም ደግሞ እንትን ስላለች የማትፈልገው ቦታ ወደ ክሮቢ ነው ደወለችው። እሱም ሰክሮ ጥንብስ ብሎ መጣሁ እያለ እየተገዳገደ ሄደ ማለት ነው። አስቡት እንግዲህ ያው መሄጃ ስለሌላት ነው እንጂ የምታርፍበት ቦታ ስለሌለ ነው እንጂ ያው እንደሰከረ already ታውቃለች፣ ጠይቀዋለች። እርግጠኛ ነኝ የሆነ ነገር ብታገኝ መጀመሪያ ማትደውልትም ነበር። አንዳንዴ የፈለግነው የግድ በቃ አላደል ሰናገኝ ስል የማንወደውም ነገር እናደርጋለን እንሄዳለን ማለት ነው። እና ይሄን አምናበት አይደለም አላሳወቀችው። እዛ ማታ የት መሄድ እንዳለባት አታውቅም። ወዴትስ ብትሄድ ምን ትላል? ስለዚህ የግድ መደወል አለባት እሱ ጋር ነበረ። ስለዚህ ይዟት ሄደ። አጅ ደግሞ አንድ አለች ቤቲ የማነች የመጀመሪያ ሚስቱ ማለት ነው። መታ ምንድነው እንደዚህ እንትን የምትለው? እኔ እውነት ለመናገር ፈርቼ ነበረ። ምን በሉኝ። ከዛ ይዟት ሲሄድ እንደዚህ ሲንቀጠቀጥ በቃ ቤቱ ወስዶ የሆነ ነገር ያደርጋታል ብዬ ነበረ። ያው ግን እሱ እየቃዠ አልጋው ላይ እየቃዠ ነው ያደረው። ምንም አላለም። ግን በመሀል መሀል ስሟ እየጠራ ነበር ማለት ነው። በነገራችን ላይ ሁለቱም ይሄኛው በአብዛኛው ነው እንትን የሚላት ሁለቱም ይፈልጓታል። ነገር ግን እሷ ፍላጎቷ አይደለም። ፍላጎቷ ውጭ ሀገር ሄዳ ተሰዳ ሰርታ አባቷንም ራሷንም ለመለወጥ ነው። እነዚህ ደግሞ ሊያስወጧት አይደለም፣ ሊያሰሯትም አይደለም። ቤት አዘጋጅልሻለሁ ያላትን ሰራተኛ መጣሁ አለችኝ። እንደምንም ብዬ ለአንድ 15 እዚህ ቤት እንደምትቆይ አደርጋለሁ፣ ክሮቢ ማናግረዋለሁ ነው ያላት። እና የምትቆይ ይመስላችኋል እዚህ ቤት? ሁለቱም ደግሞ ተጣሉ። አያችሁ አይደል? እንዴት ነው በዚህ ሁኔታ ሁለት እንደዚህ የምትቀረ? አትቀጥልም፣ የምትቀጥል አይመስለኝም። አትቀጥልም። ግን መጨረሻዋ እንዴት እንደሆነ አላውቅም። ከዚህ ቤት ያሰሯታል ይሁን ወይስ ዛሬ እንትናን በጣም ተቆጥቶ ነበረ። ብትል ምንድነው ቲማቲም ላድርግላችኋለሁ ወይ ምንድነው በሽሮ ስትለው የራስሽ ጉዳይ የራስሽ እንትን በይ በጣም እያነጫነጨው ነበረ። ክሮቢ ነው ክሬሩ ነው። ቆይ አንተ ምንድነው እንደዚህ የሚያደርገው? በእርግጥ ያዘዘ ያኛው ነበረ፣ ግን አንተም ልትበላ ነበረ። ምን ሆነ ነው በዚህ ያክል እንትን ማለቱ አይገባ ነበር። ነገር ግን አሁን ወዴት ነው የምትሄደው? ይቺ ልጅ መሄጃዋ ምንድን ነው ነው? ወዴት ነው የኔ ጥያቄ። እውነት እናንተ እዚህ ቤት ታሰሩ፣ በዚህ ቤት ብታሰሯም ያው የምትሰራ አይመስለኝም። ምናልባት ሌላ ቦታ ያን ደግሞ ከቤቲ ጋር አውርቷል ናሆሜ። ያው እግሬ ስር እንድትንበረከክ ነው ማደርጋት ብሏል። በሆነ ነገር ሊበቀላት ነው። የሆነ ነገርማ አቅዷል ማለት ነው። እንደዚህ ነገር አያወጣም። ግን ሴት ልጅ ፈተና እነዚህ ብዙ አሉና ብቻ ምን እንትን እንዳለች ታውቃላችሁ? Wow ይሄ ዱቄት የለባትም። የገጠር ሴቶች እኮ በጣም ነው እንትን የሚሉት። እቺ ቤቲ በዱቄት ዱቄት ያሉት ይሄ ነገር ተመችቶኛል። አዎ እንደዚህ ነው በቃ normally ያው ይሄ ነገር ጥሩ እንትን ብላችኋል። ይሄ ገጠር አካባቢ የገጠር ልጆች ስትሆኑ እንደዚህ በቃ ውብ ይሄ natural ነው ማለት ነው። እና ይሄ ነገር ስላደነቅክላት አዎ ይሄ በድራማ ብቻ ሳይሆን normal ሲታይ እንደ ከተማውና እንደ ገጠሩ አይታይ እንትን አይገናኝም ማለት ነው። ያው ገጠር ገጠሩ እንደዚህ ውብ ይሆናል። አንዳንድ አሁን ገጠሬ ገጠሬ የምትሉም እኮ አጠፉም እንደዚህ ውብ፣ የከተማ ከተማው ደግሞ ዱቄት by ዱቄት፣ ዱቄት by ዱቄት ነው። ይህ ነገር ስላደቅለቅለት ያው እናመሰግናለን። ሌላው ይሄን አክላት ፈትኗል። እንግዲህ መጨረሻው ምን ይሆን አብረን እናያለን። ግን እኔ እንትን ከሆነ ከነዚህ ከሁለቱም ከመጣላት ከማጋደልም ገጠሩ ልጅ አትወጂውም፣ ግን ብትወጂ ከሱ ጋር ተጋብታችሁ ብትኖሩ አባትሽን እየጠበቅሽ ወደ ሀገርም ከሀገርም ሳትወጪ ይሄ ይሻል ይመስለኛል። የኔ ያንተን ነው እንዳስተያየት የእውነት ግን እነዚህ ሁለት የሆነ ነገር ሊያደርጉሽ ይችላሉ። ያኛው በተለይ ደግሞ ናሆም ማለት ነው። አሁን ምንም አላማረኝም ሁኔታው። ዝም ብሎ በቃ ያንቀጠቅጠዋል፣ ያስጨፍረዋል፣ የሆነ ያስደብረዋል። እንዲ በጣም ሰላማችሁ ይብዛ። Bye bye። ጽናትዬ አብሽሪ።